ሀገር ከነሙሉ ክብሯ ታፍራና ተከብራ እንድትኖር ያደረጓት ቅርሶቿ በአሁኑ ወቅት በከፍተኛ ሁኔታ እየወደሙና እየተዘረፉ ይገኛሉ። ቅድስት ቤተክርስቲያን ዛሬም ጥንታዊ የሆኑ ንዋየ ቅድሳቷና ብራናዋ በጦርነት እየወደሙባት፣ ለሆዳቸው ባደሩ አካላት እየተዘረፉባት ሲሆን፣ ችግሩ በዚሁ ከቀጠለ የሀገር መመኪያ የሆኑት የአባቶቻችን ቅርሶች እንዲሁም ጥበብንና ዕውቀትን የያዙ መጽሐፍቶች መመዝበራቸው ከእጃችንም መውጣታቸው አይቀርም። ሰላም ጤና ይስጥልን ውድ የቃል ሚዲያ ቤተሰቦች፣ እንደምን አላችሁ? በዛሬው መርሃ ግብራችን እንደ ሀገርና እንደ ቤተ ክርስቲያን እጅግ አሳሳቢ እየሆነ የመጣው የንዋየ ቅድሳትና የጥበብ ምንጭ የሆኑት የብራና መጽሐፍ እንዲሁም ሌሎች የሀገራችን ቅርሶችና ንብረቶች በጦርነት መውደምና ከሀገር የመሸሻቸው አስጊ ጉዳይ ላይ የመፍትሄ ሀሳብን ይዘን ስለቀረብን በጥሞና እንድትከታተሉን እየጋበዝን፣ ለቻናላችን አዲስ ከሆናችሁ like፣ share፣ subscribe በማድረግ አዳዲስና ወቅታዊ መረጃዎች እንዲደርሱ የደውል ምልክቷን በመጫን ቤተሰብ ይሁኑ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የረጅም ዘመን ታሪክና የበርካታ ውድና ምትክ የሌላቸው እንዲሁም ማንኛውም መጠን ያለው ገንዘብ የማይተካቸው ታሪካዊና ዓለም አቀፋዊ ዕውቀት ያላቸው ቅርሶችን ባለቤት ነች። እነዚህ ሃይማኖታዊና ተፈጥሯዊ ቅርሶቻችንን ከቀደምት አባቶቻችንና አያቶቻችን የወረስናቸው፣ እኛም በተራችን ጠብቀንና ተንከባክበን ለቤተ ክርስቲያን እድገትና ለሀገራዊ ልማት እያዋልነው ለመጪው ትውልድ የምናስተላልፋቸው መተኪያ የሌላቸው እሴቶቻችን ናቸው። ቅርሶች ያለፈውንና ነባሩን እንዲሁም ተተኪውን ትውልድ የሚያገናኙ የህብር ትውልድ ድልድዮች ናቸው። ቤተ ክርስቲያን የእነዚህን ንዋይ ሊተምነው የማይችሉ ቅርሶች ግምጃ ቤት መሆኗን፣ እናም እኛም ልጆቿ የዚህ ታሪክ ተረካቢዎች በመሆናችን መንፈሳዊ ፍስሐም ይሰማናል። ስለ ሀገራችን ቅርስ ሲነሳም በአብዛኛው በቅርስነት የተመዘገቡትና የሚጎበኙት የቤተ ክርስቲያናችን ቅርሶች ናቸው። ይህም ሁኔታ የኢትዮጵያን ታሪክና የቤተ ክርስቲያንን ታሪክ የማይነጣጠሉ የአንድ ሳንቲም ሁለት ገጽታም ያደርጋቸዋል። ታዲያን እኛም ምዕመናን ስለ ቅርስ ጥበቃ የሚኖረን ግንዛቤ ከእምነት ባሻገርም ለታሪካችን ካለን አመለካከት የሚነሳ መሆን አለበት። አንድ ሕዝብ ቅርስ አለው ስንል ታሪክ አለው፣ ክብር አለው፣ ተደማጭነት እንዲያገኝ የሚያደርገው ማስረጃ አለው ማለት ስለሆነ ለቅርስ የሚደረግ እንክብካቤና ጥበቃ በታሪክ መዘክርነት ለሚቀርብ ማስረጃ የሚደረግ ጥበቃ መሆኑን ተገንዝበን ለቅርስ ጥበቃው ከግል ፍላጎትና እምነት ነፃ ሆነን ሀገራዊና ሕዝባዊ አስተያየትን ማዳበር ያስፈልጋል። ይሁን እንጂ ዛሬ ብዙ ሃይማኖታዊና ተፈጥሯዊ ታሪካዊ የቅርስ ሀብት እንዳለን ስንገልጽ በርካታ ቅርሶቻችን በተፈጥሮና በሰው ሰራሽ ችግር ምክንያት ማጣታችንን መዘንጋት የለብንም። እንዲሁም እየሆነ በአሁኑ ሰዓት እየተመለከትን ነው። ይልቁንም አሁን በእጃችን ካለው የቅርስ ሀብታችን አብዛኛዎቹ አንድም አሁን የእርስ በርስ ግጭቶቹና ያልተቋረጡት የባዕዳን ወራሪዎችን ለመከላከል በተደረጉ ጦርነቶች ወድመዋል፣ ተመዝብረዋል። ከዚያም ያለፈው በራሳችን ሰዎች፣ በወራሪ ኃይሎች፣ በጎብኚዎች፣ በተመራማሪነት ስምና በልዩ ልዩ ዲፕሎማሲያዊ መብቶች ሽፋን በየጊዜው በሚመጡ ግለሰቦች ተዘርፈው ተወስደዋል። በጦርነት የወደመውን የቅርስ ሀብታችንን የፈሰሰ ውሃ እንዲሉ አበው መፍትሄ ባናገኝለትም እንኳን እጅግ ድንቅ የሆኑ ታሪካዊና ሃይማኖታዊ እንዲሁም ባህላዊ ቅርሶቻችን ታሪኩ ታሪካቸው፣ ባህሉ ባህላቸው ሆኖ በማይዘከርለት ባዕዳን ሀገራት እጅ ተከማችተውም ይገኛሉ። ለእነዚህም አካላት የገቢ ምንጭ ሆኗል። እነዚህ ቅርሶች ስለ ሀገሩ ባህል፣ ታሪክና ሃይማኖት እንዲሁም ወግን ለማጥናት የፈለገ ኢትዮጵያዊ ተመራማሪ ከፍተኛ ገንዘብ በማውጣት የአባቶቹን ሀብትና የእርሱን መገለጫ የታሪክ ቅርስ መረጃዎችን ለማግኘት በባዕዳን ሙዚየሞችና ቤተ መጻሕፍት እየዞረ የመንከራተቱ መራራን እውነት በብዙ ወንድሞቻችን አንደበት በየጊዜው የሚነገርና ሲገለጽም የኖረ ነው። ለአብነትም ብናነሳ በአጼ ቴዎድሮስ ዘመነ መንግስት በእንግሊዝ ሰራዊት የተዘረፈውን አንድ የመጾር መስቀል ፎቶግራፍ ለማንሳት ብቻ በመቶ ሺዎች የሚቆጠር ገንዘብ ቅርሱን በያዘው ክፍል መጠየቁ፣ እንዲሁም የቅዱስ ላሊበላ አፍሮ አይገባም መስቀላችንን ከቤልጂየም በከፍተኛ ዋጋ መግዛታችን የቅርብ ጊዜ ትውስታዎቻችን ናቸው። ይህ አልበቃ ብሎ ቅርሶቻችን ያለ አግባብ በህገወጥ መንገድ ከሀገር እየወጡ በአሜሪካና በአውሮፓ በመረጃ መረቦች አማካኝነት በግልጽ እየተቸበቸቡም ይገኛሉ። ዛሬም ቅርሶቻችን የሚገኝባቸው አድባራት፣ ገዳማትና አብያተ ክርስቲያናት ተቋማት መካነ ቅርሶች መደፈራቸውና በውስጣቸው የሚገኙ ድብቅና ድንቅ ሃይማኖታዊ፣ ታሪካዊና ባህላዊ ቅርሶች መዘረፋቸው ዛሬም አልቆመም። ቅርሶች ለጊዜያዊ አፍቅሮተ ነዋይ ሲባል ያለ አግባብ የመዘረፋቸው፣ የመበላሸታቸው፣ የመባከናቸው መርዶም አልቆመም። ከዚህ አንጻር ይህ ወቅት ለዚህ ትውልድና ምዕመናን ብቻም ሳይሆን እንደ ቤተ ክርስቲያንም እንደ ሀገርም ሁለት ሊታጠፉ የማይችሉ ፈተናዎችን ለምርጫ አቅርቧል።
እነዚህም ምርጫዎች አንድም የቅርሳችንን ህገወጥ ዝርፊያ ማስቆም፣ ያለ አግባብ የተዘረፉትን ለማስመለስ በተጀመረው ጥረት ሳይታክቱና ሳይሰለቹ በመቀጠልና በእጃችን ያሉትን ጠብቆና ተንከባክቦ ለቤተ ክርስቲያን እድገትና ለሀገር ልማት እያመቻቹ ለተተኪው ትውልድ በማስተላለፍ ታሪካዊና ሃይማኖታዊ ግዴታችንን መወጣት፣ ወይንም ደግሞ ሁለተኛው አሁን በአብዛኞቻችን እየተደረገ እንዳለው ዘረፋና ጥፋቱን በግዴለሽነት በመመልከት ድሃ ደካማና መረጃ አልባ ሀገርና ቤተ ክርስቲያንን ለትውልድ ጥሎ ማለፍ የታሪክና የትውልድ ተወቃሽ መሆን ነው። ታዲያን ያለማወላወል ለማንኛውም የኢትዮጵያዊ ኦርቶዶክስ ተዋሕዶ እምነት ተከታይ እንዲሁም ሀገር ወዳድና ቅን ዜጋ ምርጫ ሊሆን የሚገባው የመጀመሪያው ነው። እዚህ ጉዳይ ላይ መንግስት ቅርሶችን ለመጠበቅ ለመንከባከብ በርካታ ህጎችንና አዋጆችን ፖሊሲዎችንም ማውጣቱንና ዓለም አቀፍና አህጉራዊ የቅርስ ስምምነቶችን መፈራረሙ ይታወቃል። ለምሳሌም በህገ መንግስቱ አንቀጽ 91 ላይ ስለ ቅርስ መደንገጉ፣ የቅርስ ጥናትና አጠባበቅ አዋጅ መውጣቱ፣ የባህል ፖሊሲ መቀረጹና ሀገሪቱ ቅርሱን አስመልክቶ ዓለም አቀፍ ስምምነቶችን መፈራረሟ የሚያሳየው መንግስት ለጉዳዩ ልዩ ትኩረት መስጠቱን ነው። ይሁን እንጂ ዓለም አቀፍ ስምምነቶችን መፈራረምና ህጎችን አዋጆችን ቢወጡም አሁንም የሚታየው የቅርስ ዘረፋ ቀጥሏል። በቅርስ ዘረፋ ተሰማርተው ለተያዙ ሰዎች የሚሰጠውም ቅጣት ለሌሎች አስተማሪ ባለመሆኑ ለዘራፊዎችን መበራከት ተጠቃሽ ምክንያት ነው። የቅርስ ዘረፋን አስመልክቶ ቀድሞም ሆነ አሁን ተሻሽለው የወጡት ህጎችና አዋጆች ጉዳዩን አስመልክተው ያወጡት የቅጣት ውሳኔ ከፍተኛ ነበር። በቅርስ ጉዳይ ላይ በወጡ የተለያዩ ዓለም አቀፍ ስምምነቶች የሚደረጉ ቅርሶች ከአንድ ሀገር ወደ ሌላ ሀገር በህገ ወጥ መንገድ እንዳይተላለፍ ለመከላከል በማሰብም ነው። ኢትዮጵያም እነዚህን ዓለም አቀፍ ስምምነቶች በመፈራረሟ በስምምነቱ ተጠቃሚ ልትሆን ይገባት ነበር። ሀገራችን ከውጪ ወደ ውስጥ የምታስገባው ቅርስ ባይኖርም ከእርሷ ግን በህገ ወጥ መንገድ የተዘረፉ ቅርሶቿ ወደ ሀገራቸው እንዳይመለሱ ግን ያዛል። ይሁን እንጂ ይህንን ጉዳይ ተግባራዊ ለማድረግና የተዘረፈብንን ቅርሶቻችንን ወደ ሀገር ለማስመለስ እየተደረገ ያለው ጥረት ጥሩ ቢሆንም በውጪ ካለን የቅርስ ብዛት አንጻር ሲመዘን ግን ከቁጥር የሚገባ ባለመሆኑ በዚህ ረገድ የህግ አስፈጻሚ አካላት ብዙ መስራት እንደሚጠበቅባቸው ያሳያል። ይህም ብቻ አይደለም። ቅርሶቻችንን አስመልክቶ የወጡት ህጎች በትክክል እንዲፈጸሙና ተግባራዊ ማድረግም ያስፈልጋል። አሁን በስራ ላይ ያለው አዋጅ ቁጥር 209/1992 ዓ.ም ላይ የቅርስ ባለቤት የሆነው ሰው በእጁ የሚገኘውን ቅርስ ተገቢውን ጥበቃና እንክብካቤ ካላደረገ፣ ለቅርሱ አጠባበቅ የሚወጡ ደንቦችንና መመሪያዎችን ያላከበረ እንደሆነ ወይንም በይዞታው እንዲጠቀምበት በተሰጠው መሬት ላይ የሚገኝን ቅርስ በሚገባ የማይጠብቅ ከሆነ ወይንም ቅርሱን የማያስተላልፍ ሰው የቅርሱን ማስተላለፍ ጉዳይ ለባለስልጣኑ ወይንም ለመንግስት ያላሳወቀ እንደሆነ፣ ይህንን አስመልክቶ የወጣውን አዋጅ የማያስፈጽም ከሆነ እስከ 6 ወር እስራት እንደሚቀጣ ወይንም ደግሞ እስከ 1500 ብር ድረስ እንደሚቀጣ ተደንግጓል። ይህንንም በየጊዜው ትኩረት እየተሰጣቸው አዋጆቹ ተግባራዊ እንዲሆኑ የሚመለከታቸው ባለድርሻ አካላት ክትትል ማድረግ አለባቸው። ህዝቡም የኢትዮጵያ መገለጫና የቱሪስት መስህብ የሆኑ ቅርሶች የሀገራችን ሀብት በመሆናቸው በባዕዳን ሲዘረፉ፣ ሲቃጠሉ በቸልታ መመልከት የለበትም። ምዕመናንም ቀደምት አበው በቀን ጽሕፈት ሌሊት በጸሎት ተግተው ያዘጋጇቸውን መጽሐፍ፣ የገደሟቸው ገዳማት፣ ያካበቷቸው ንዋየ ቅድሳት የእምነት መገለጫ በመሆናቸው በእኔነት ስሜት ሊጠብቋቸውም ይገባል። ተዘርፈው ሲሄዱም ጥብቅና ሊቆሙላቸውም ያሻቸዋል። የቅርስ ባለቤት የሆነችው ቅድስት ቤተክርስቲያን በየገዳማቱና በየአድባራቱ የሚገኙ ቅርሶቿን ስርዓት ባለው መንገድ መመዝገብና ስለ ቅርሶቿ ተጨባጭ የሆነ መረጃን መስጠትም አለባት። ከሚመለከታቸው ባለድርሻ አካላት ጋርም በመቀናጀት ቅርሶቿ ሲዘረፉ፣ ሲቃጠሉ በፍጥነት ለሕግ አስፈጻሚ አካላት ተገቢውን እገዛ ማድረግም ይጠበቅባታል። ይኸውም ባለቤት በማጣት በግለሰቦችና በኤግዚቢትነት ተይዞ የሚገኝ ቅርሶቿን ለማስመለስም ይረዳታል። በአጠቃላይ ቅርሶች የሀገራችን ሀብት፣ የቀደሙ አበው ስልጣኔ መገለጫ፣ ዛሬ ላይ ቁጭ ብለን የትላንትን የምናይባቸው የክብራችን ገላጭ፣ የእኛነታችን መለኪያ፣ የእኛነታችን መለያ አሻራ በመሆናቸው በህብረት እንክብካቤ ልናደርግላቸውና ጥብቅና ልንቆምላቸው ይገባል። በመጽሐፈ ነህምያ ምዕራፍ 1 የኢየሩሳሌም ቅጥር ፈርሷል፣ በሮቻቸውን በእሳት ተቃጥለዋል አሉኝ። ይህንን ቃል በሰማውም ጊዜ አለቀስኩ፣ አያሌ ቀንን አዘንኩ፣ በእግዚአብሔርም ፊት እጾምና እጸልይ ነበር በማለት የሐካልያ ልጅ ነህምያ ሐዘኑን ይነግረናል። ከዚያም ህዝቦቹን አስተባብሮ የሰማይ አምላክ ያከናውንልናል፣ እኛም ባሪያዎች ተነስተን እንሰራለን በማለት የአባቶቹን ርስት እንደቀደመው እንዳደሰና ቅርሶቹንም ዳግም በማሰባሰብ ኢየሩሳሌምን እንደገነባት እናነባለን። ታዲያን እኛም ከነህምያ ተምረን ለሀገራችን ቅርስ ግድ የሚሰጠን ለአባቶቻችን ታሪክና ባህል መጠበቅ እንደየአቅማችን መጣር ይገባናል በማለት እኛም መርሃ ግብራችንን በዚሁ አበቃን። አምላካችን እግዚአብሔር ለሀገራችንና ለቤተ ክርስቲያናችን ሰላም አንድነትን ይስጥ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። ቃል ሚዲያ።